ልጆች፣ አሁን ደግሞ የመጨረሻው ዝግጅታችን ላይ ደርሰናል። እሱ ምንድን ነው? ጎበዞች፣ ታሪክና ምክር ከኔታ ጥዑም። ዛሬ ኔታ ከአሜሪካ ከተለያዩ ግዛቶች ከመጡ ልጆች ጋር ስለ ጠቢቡ ንጉሥ ሰለሞን ይነግሩናል። በጥሞና እናዳምጥ።
እሺ፣ እስቲ እናማትባለን ሁላችንም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት ታዳጊዎች እንደምንሰነበታችሁ እንደምንከረማችሁ አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። እስቲ እቤት ያሉትን ደግሞ አገር ውስጥም እዚህም ያሉትን ደግሞ ወላጆቻችንን በዛ እንደምን ሰነበታችሁ እንበላቸው። እስቲ ዞር ብላችሁ ወደዛ እንደምን ሰነበታችሁ ብሏቸው። አሁን ወደ እኔ እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን። እናንተም ቤት ብትሆኑ ምንድን ነው የምትሉት? እግዚአብሔር ይመስገን። አዎ፣ እግዚአብሔር ይመስገን በየትኛውም ምክንያት ማለት አስፈላጊ ነገር ስለሆነ። እሺ፣ እንግዲህ ዛሬ እናንተ የመጣችሁት ራቅ ካለ ቦታ ነው አይደል? አዎ። ይሄን ደግሞ ቤት ያሉት ካልነገርናቸው አያውቁም። አንዳንዶቹ ያውቃሉ ጓደኞቻችሁ፣ አብዛኞቹ ደግሞ አያውቁም። ስለዚህ መጀመሪያ እንግዲህ እንግዳ ሲመጣ በእርግጥ አገራችሁ ነው የመጣችሁት አይደል? አዎ። ግን እንደምትኖሩበት ሌላ አካባቢ ስለሆነ ስለሌሎቹ ከየት አካባቢ እንደመጣችሁ፣ ስማችሁ ማን እንደሚባል፣ እዛ እንዴት እንደተሰባሰባችሁ ወይም ደግሞ ምንድን ነው ያገናኛችሁ ነገር። አሁን እዚህ ጋር ተሰብስባችሁ ነው የመጣችሁት አንድ ላይ አይደል? እዛም የሆነ የሚያሰባስባችሁ ነገር እንዳለ እገምታለሁ። ልክ ነኝ አይደል? አዎ። ስለዚህ እነዚህን ሶስት ነገሮች ስማችሁን፣ ከየት እንደመጣችሁና እዛ ደግሞ ተሰብስባችሁ ምንድን ነው የምትሰሩት የሚለውን ነገር ባጭሩ ትነግሩናላችሁ። ጥቂት ሰው አንድ አራት ሰው ከተናገረ ደግሞ ለሌላ አራት ሰው ደግሞ ሌላ ጥያቄ እሰጣለሁ።
ስሜ ትኔላ ሰብስቤ ይባላለሁ እና እኔ ሁላችንም ከአሜሪካ ነው የመጣ ነው እና አንድ ላይ አቡነ ገብረ መንፈስ ቅዱስ church እንሄዳለን። አቦ የሚባለው አቦ ቤተክርስቲያን የሚባለው እና መዝሙር እንማራለን እና ትምህርት እንሄዳለን የ Bible እና Amharic class።
በጣም ጥሩ። አሁን ስታርሟት የነበረው አማርኛዋን እንዳትረሳ ነው አይደል? እንጂ ያው ቤተክርስቲያን church የቋንቋ ጉዳይ እንጂ ሁለቱም ምንድን ነው አንድ ነው። አዎ፣ ግን አማርኛ እንዳትረሱ እናንተ ብዙ እንግሊዘኛ ስለምትናገሩ። እሺ ትሄላ በጣም እናመሰግናለን። ሌላ ሰው ቢጨምርልን ስሙን የሚነግረን በዛው። እሺ።
ስሜ ኑሐሚን አበበ ይባላል። ከአትላንታ ጆርጂያ ነው የመጣሁት እና ሁላችንም አንድ ላይ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው የምንሄደው እና አንድ ላይ የምንሰባሰበው መዝሙር ስናጠና፣ ስንማር፣ ቅዳሴ ስንቀበል እና ትምህርት ስንማር፣ መጽሐፍ ቅዱስና አማርኛ ስንማር።
በጣም ጥሩ፣ በጣም ጥሩ ነው። አሚን፣ እናመሰግናለን። አሁን ደግሞ በዚህ በኩል አንድ ሰው እናርግና ከዛ ደግሞ ሌላ ጥያቄ ለሌሎቻችሁ እሰጣለሁ።
እኔ ታምረ ማርያም ምትኩ እባላለሁ። የመጣሁት ከአትላንታ ጆርጂያ ነው እና ሁላችንም የምንሰባሰበው አንድ ላይ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን እንሄዳለን። በዛውም ሁላችንም አቡነ ጎርጎርዮስ አብረን እንማራለን፣ መዝሙር እናቀርባለን እና አብረን ነው አማርኛና መጽሐፍ ቅዱስ የምንማረው።
የምትማሩት ሁላችሁም አይደል? ሁላችሁም። በጣም ጥሩ፣ በጣም ደስ ይላል፣ በጣም ደስ ይላል። እግዚአብሔር ያሳድጋችሁ። አዎ፣ እንግዲህ ሁላችሁም እንደነገራችሁን ቤት ላሉትም ልጆች ለማስታወስ ያክል እናንተ የመጣችሁት ከአሜሪካን ሀገር ነው አይደለ? ሁላችሁም ከአትላንታ ጆርጂያ ነው ያለችው። በጣም ጥሩ። እንዲሁ ደግሞ አቡነ ጎርጎርዮስ በየቦታው ትምህርት ይሰጣል አይደል? አዎ። ስለዚህ እሱ በጣም አንድ መሰባሰቢያ ነው። እናንተ ደግሞ ያላችሁበት አጥቢያ ወይም የቅርብ ቤተክርስቲያናችሁ አቡነ ገብረ መንፈስ ቅዱስ አቦ አቡዬ ምንላቸው ማለት ነው አይደል? አቡነ ማለት ምን ማለት ነው? አባታችን። አቡዬስ ማለት አይዟችሁ፣ አቡዬ አባቴ፣ አቡነ ካለ አባታችን፣ አቡዬ ካለ አባቴ። አቦ የሚሉት እኮ በልምድ ነው እናቶቻችን አቡነ አቡዬ ከሚለው የመጣ ነው። ግን በአጭሩ አቡዬ ናቸው ዛሬ ይላሉ አይደል? አዎ። ግን ተክለ ሃይማኖትንም አቡነ አረጋዊንም ገብረ ክርስቶስንም እነዚህን ሁሉ አቡነ አቡዬ እንላቸዋለን። ግን ደግሞ በአጭሩ ሲጠሩ ብዙ ጊዜ የሚታወቁት አቡነ ገብረ መንፈስ ቅዱስ ናቸው እና በአምስት በየወሩ በዓላቸው የሆነው አቡዬ ናቸው። የአቡዬ ልጆች ናችሁ። የአቡነ ጎርጎርዮስ ደግሞ ልጆች ናችሁ።
ስለዚህ ደስ ይላችሁ ይገባል። ደግሞ ደስ ይላችኋል አይደል? በጣም ጥሩ። እሺ፣ አሁን ወደ ታሪካችን ንግባ። ዝግጁ ናችሁ ለማዳመጥ? በጣም ጥሩ። እሺ፣ እንግዲህ ዛሬ ልነግራችሁ ያሰብኩት ታሪክ ከጠቢቡ ሰሎሞን ጋር የተያያዘ ታሪክ ነው። ሰሎሞንን ታውቁታላችሁ አይደል? አይደለ? ያው ሰሎሞን ሰሎሞን ነው መቼም በሌላ ቋንቋ አይደለ? አባባሉ ሊለያይ ይችላል እንጂ። ስለዚህ ሰሎሞን የሱን ሙሉ ታሪኩን ሳይሆን ግን ሰሎሞን የሚታወቅበት አንድ ትልቅ ነገር አለው። ከዚያ ጋር በተያያዘ የተፈጸመ አንድ አጭር ታሪክ ነው የምነግራችሁ፣ ሰዓትም ስለሌለን ማለት ነው። እሺ። ስለዚህ ምንድነው እንግዲህ ጠቢቡ ሶሎሞን መጀመሪያ የዳዊትና የቤርሳቤህ ልጅ ነው። እናቱ ቤርሳቤ ትባላለች፣ አባቱ ደግሞ ዳዊት ይባላል። ዳዊት የትኛው ካላችሁ ንጉሱ ዳዊት ማለት ነው። የዳዊትና የጎልያድን ታሪክ ታስታውሳላችሁ አይደል? አዎ። ስለዚህ ያቺ እነዛ የእግዚአብሔር ኃይል ባለባቸው ጠጠሮች አሽከርክሮ ጎልያድን የጣለው፣ እስራኤል እንዲያሸንፉ ያደረገ፣ ከመንገሱ በፊት ይሄን የፈጸመ፣ ንጉስ ከሆነ በኋላ ደግሞ በጣም ብዙ ታሪክ የሰራ፣ በጣም ሁልጊዜ የምናስታውሰው የእግዚአብሔር ሰው ቅዱስ ዳዊት ነው። እና ዳዊት ከወለዳቸው ልጆች መካከል በኋላ የዳዊትን ቦታ የተካው ሰሎሞን ይባላል። ስለዚህ ሰሎሞን ንጉስ ነው ማለት ነው። ዳዊትም ንጉስ ነው እንዳልን በኋላ ደግሞ ሰሎሞንም ንጉስ ነው። ባጭሩ ግን ሰሎሞን ንግስናን የተቀበለው ወይም ንጉስ የሆነው 12 ዓመት ሲሆነው ነው። በደንብ እያዳመጣችሁ ነው አይደል? አይደል? 12 ዓመት ገና 12 ዓመት እያለ ነው አባቱ ሳይሞት በሉ ወስዳችሁ እኔ አርጅቻለሁ ልሞት ነው ብሎ ያነገሰው። ራሱን የቻለ ታሪክ አለው። የዳዊትን ቦታ ዳዊት የነገሰበት ንጉስ ወንበር ላይ ለመቀመጥ የሚፈልጉ ሰዎች ነበሩ። ግን እግዚአብሔር የፈቀደው ነው የሚሆነውና እግዚአብሔር የፈቀደለት ለሰሎሞን ስለሆነ በዳዊት ወንበር ተቀምጦ እስራኤልን የመራው ቀጣዩ ንጉስ ማን ነበር? ሰሎሞን ነበረ። ልክ እሱም እንደ አባቱ ጎበዝ ነበር። አባቱ ግን በጣም ደጋግሞ የሚመክረው አንድ ትልቅ ምክር ነበር። ምን መሰላችሁ? ልጄ ሆይ ሰው ሁን ይለው ነበር። ምን ይለው ነበር? ልጄ ሆይ ሰው ሁን። በጣም ብዙ ምክር ይመክረዋል። እሱ ወደፊት ለሚሰራው ነገር አስቀድሞ ያስጠናዋል፣ ያስተምረዋል። አሁን የእናንተ ወላጆች ሊያደርጉ እንደሚችሉት ማለት ነው። ወደፊት እንዲህ ይገጥመሃል፣ ይሄን ብታረግ፣ ዛሬ ይሄን ብትዘጋጅ፣ ዛሬ አቡነ ጎርጎርዮስ መጥተህ ብትማር ይሄን ታገኛለህ፣ ቤተክርስቲያን መሄድሽ ለዚህ ይጠቅማል እያሉ እንደሚሏችሁ፣ ትምህርት ቤት ሲልኳችሁ ትምህርት ቤት መላክ ብቻ ሳይሆን ምን ተማራችሁ ብለው እንደሚጠይቋችሁ ይከታተለው ነበር አባቱ። ነገር ግን በዳዊት ውስጥ ትልልቅ ህልሞች ስለነበሩ የእግዚአብሔርን ቤተ መቅደስ መስራት የመሰለ ትልቅ ህልም ስለነበረው ያንን ልጁ እንዲያስቀጥልለት ሁሌ ይመክረው ነበር። ግን ምንም ቢሆን ሰው ከመሆን አይበልጥም እያለ ሰው ሁን እያለ ይመክረው ነበር። አሁን እናንተ ሰው ናችሁ አይደል? ሰው ነን ሁላችንም አይደል? ነገር ግን ትክክለኛ ሰው የሚባለው ምን አይነት ነው? የእግዚአብሔርን ሕግ የሚፈጽም፣ ትእዛዙን የሚያከብር፣ ሰዎች ለምሳሌ ሲጣሉ ቢያይ ንጉስ ቢሆን በቅንነት የሚፈርድ፣ ስለ እውነት ማለት ነው፣ ለማንም ሳያዳላ፣ እሱ ጓደኛዬ ነው፣ እሱ አውቀዋለሁ፣ እሱ ዘመዴ ነው ሳይል እውነት የት ጋር ነው ያለው ብሎ አስቦ የሚፈርድ ሰው እግዚአብሔር የሚወደው ነው። ስለዚህ ሰው ሁን ብሎ የመከረው ለዚህ ነው። እና ሰሎሞንም ደግሞ በአብዛኛው በዘመኑ እንደዛ ሆኖ ነበረ ያደገው። ስንት ዓመቱ ነው ንጉስ የሆነው ብያችኋለሁ? በ12 ዓመቱ ንጉስ ሆነ። ከዚያ በኋላ ግን እያደገ እያደገ እየጎለመሰ ሄደ። ግን በልጅነቱ እግዚአብሔርን ምን ቢለምነው ጥሩ ነው መሰላችሁ? አሁን ልጆች ብዙ ጊዜ እግዚአብሔር ምን ላድርግልህ ብሎ ቢጠይቃቸው ወይም ደግሞ የመለመን ነገር ቢኖራቸው ብዙ ነገር ሊጠይቁ ይችላሉ። ግን የምንጠይቀው ነገር ሁሉ በአብዛኛው ወይ በምድር ጠፊ የሚሆን ነገር፣ እዚህ ምድር ላይ የሚቀር በቃ የሆነ ጊዜ ላይ የሚያልቅ ወይ ሀብት ነው ወይ ንብረት ነው ወይ ገንዘብ ነው አይደል? ወይ የሆነ ቦታ መሄድ ነው አይደል? ወይ የሆነ ሰው ላይ ያየነውን ነገር ለኔም ስጠኝ ነው። እነዚህ ግን እዚህ ምድር ላይ የሚቀሩ ናቸው። ሰሎሞን ግን በሰዎች አእምሮ ውስጥ ሊኖር ስለሚገባው ነገር ጠየቀ። ምን አለ መሰላችሁ? ቅን ፍርድ የምፈርድበትን፣ ሰዎች ቢጋጩ የሆነ ክርክር ቢገጥመኝ እኔ እንደ ንጉስ ቆሜ ለማንም ሳላዳላ ፍርድ የምፈርድበትን ስጠኝ ብሎ እግዚአብሔርን ጠይቆታል። ከዛ እሱ ምን አለው? አንተ ሕፃን ሆነህ እንዲህ አይነቱን ነገር ስትመኝ በጣም የሚደንቅ ነው ብሎ እግዚአብሔር ይሄንን ብቻ ሳይሆን ጥበብ የተባለውን ሁሉ ላንተ እሰጥሃለሁ። ጥበብ ምንድን ነው በእንግሊዘኛ? Wisdom አይደል? አዎ wisdom። ስለዚህ ካንተ በላይ በፊት ካንተ በኋላም ባንተ ጊዜም እንዳንተ ያለ ጥበበኛ ሰው አይገኝም ብሎ ለሰለሞን ሰጠው። ስለዚህ ሰዎች አሁን በየዘመኑ ቢራቀቁ ቢመራመሩ ፍርድ መፍረድ ቢችሉ የሆነ ደረጃ አላቸው መፍረድ የሚችሉበት።
ግን እግዚአብሔር የሰጠው ሲሆን ነው ሙሉ የሚሆነው አይደል? ስለዚህ እስካሁን በነበረው ዘመን ሁሉ የሰለሞንን አይነት ጥበብ የተሰጠው ሰው የለም። ገብቷችኋል? ያን ደግሞ የምናውቀው በምንድን ነው? በሰራቸው ስራዎች። አሁን ለምሳሌ አንዱ የምነግራችሁ የፍርድ ሂደት በጣም ዘዴኛ ጥበበኛ መሆኑን ጥበብ ከእግዚአብሔር እንደተሰጠው የሚያሳይ ታሪክ ነው። ግን ይሄ ብቻ አይደለም። ኢትዮጵያዊ ከነበረችው ንግስት ሳባ፣ ንግስት ሳባ Queen of Sheba አይደል የምትለዋ፣ ንግስት ሳባ ወደዛ ሄዳ ጥበቡን ለማድነቅ በሄደች ጊዜ የተለያዩ ፈተናዎች እያቀረበ ይፈትናት ነበር። ግን እሷም ደግሞ በአቅሟ ስትፈትነው ሰለሞን በጣም ጥበበኛ ስለነበር ፈተናዎቹን ቀላል እያደረገ ነበር ያልፋቸው የነበረው እና በጥበብ ነበር አገሪቱን የሚያስተዳድራት የነበረው። ስለዚህ ከፍተኛ ጥበብ የነበረው ንጉስ ነበር። አንድ ቀን ምን ተፈጠረ መሰላችሁ? ሁለት ሴቶች፣ አንደኛዋ ልጅ ትወልዳለች፣ ደግሞ ሌላኛይቱ እሷ በወለደች በሶስተኛው ቀን ትወልዳለች። ሁለቱም የሚኖሩት እንዳጋጣሚ አንድ ቤት ውስጥ ነበር። እንግዲህ ልጆቹ የስንት ቀን ልዩነት ነው ያላቸው? የ3 ቀን ልዩነት ልጅ በጣም ይታወቃል? አይታወቅም ብዙ፣ ምናልባት ካላያችሁ ይሆናል እንጂ በጣም ተመሳሳይ ናቸው። አዲስ ልጅ ናቸው ሁለቱም። ከዛ በኋላ ሁለቱም በእንቅልፋቸው ተኝተው ሳለ አንደኛዋ ተንኮለኛ ውሸታም ነበረች። እንደገና የሰውን ንብረት የምትፈልግ የሰውን ነገር የምትፈልግ ነበረች። ይህም በማድረጓ ምንም የማይመስላት ነበረች። አንደኛዋ ደግሞ ስለ እውነት የምትሞት እውነት የምትፈልግ ልጇን በእውነት ማሳደግ የምትፈልግ ነበረች። በኋላ ያችኛዋ ሴት ተንኮለኛ ነበረች ያልኳችሁ፣ ሌሊት በእንቅልፍ ልቧ ተኝታ ስትገላበጥ እንግዲህ ሕፃን ልጅ አጠገባቸው አይደል የሚተኛው፣ እንዳጋጣሚ ትጫነውና ሕፃኑ ልጅ ይሞትባታል አጠገቧ ሆኖ። በኋላ ሲሞትባት ግን ምን ብታረግ ጥሩ ነው? በቃ ሞተ፣ ልጅ የሚሰጠው ማን ነው? እግዚአብሔር ነው አይደል? ደግሞ ልጅ የሚወስድ ወይም ሰውን ደግሞ ሲሞት ወደ እግዚአብሔር የሚሄደው ወደ ማን ዘንድ ነው? ወደ እግዚአብሔር። በጎ ከሰራ ወደ እግዚአብሔር ነው። ስለዚህ እግዚአብሔር ሰጠ እግዚአብሔር ነሳ ብላ መናገር ሲገባት ሌላ ተንኮል አሰበች። አንድ ቤት ውስጥ ከሌላ ሴት ጋር ትኖራለች ብያቸዋለሁ አይደል? ሄደችና የእሷን የሞተውን ልጅ እዛችኛዋ ውስጥ ተኝታ ነበር፣ ያችን እንቅልፍ ወስዷት ነበር። የእሷን ደግሞ ደህናውን ልጅ ደግሞ ወስዳ ራሷ አጠገብ አድርጋ ተኛች። ከዛ ያችኛዋ ሴት ጠዋት ስትነሳ አጠገቧ ልጁ ሞቷል። ከዛ በደንብ አድርጋ ስትመለከተው የእሷ ልጅ አይደለም። በኋላ እዛችኛዋ ጋር ሄዳ ልትነግራት ጠጋ ስትል እሷ ደግሞ ያቀፈችው የማንን ልጅ ነው? የራሷን ሳይሆን የዛችኛዋን ልጅ ነው ያቀፈችው። እንግዲህ ይሄ በጠቢቡ ሰለሞን ጊዜ የሆነ ነው የምነግራችሁ። በኋላ እነዚህ ሁለት ሴቶች እውነትን የሚፈርድ አለች ያችኛዋ ልጇ ያልሞተባት ማለት ነው። እውነትና ቅንን የሚፈርድ የእግዚአብሔር ሰው ነው። ስለዚህ እግዚአብሔር ደግሞ በምድር የሾመው ንጉስ አለ፣ ያም ሰሎሞን ነው። ወደ ሰሎሞን ሄጄ ቅሬታዬን አቀርባለሁ አለች። ከዛ እያለቀሰች እያነባች ተበድያለሁ ብላ ሄዳ ለሰሎሞን ጉዳዩን ነገረችው። እንደዚህ ሆኖ ሌሊት ራሷን አፍና ገድላ የኔ ልጅ ቀይራ አስቀመጠችብኝ ብላ አለችው። ከዛ ሰሎሞን ጥበበኛ ነው ብያቸዋለሁ አይደለ? አይደለ? እንደው ዝም ብሎ ጥበብ የሌለው ሰው ቢሆን ኖሮ አንቺ ምን አንቺ ምን እውነቱን አውጪ፣ እውነቱን አትናገሪም፣ ነግሬሻለሁ፣ በኋላ እንዲህ ነው ማድረግሽ ነው የሚለው አይደል? ጥበብ የሌለው ሰው ማለት ዝም ብሎ መጮህ ብቻ ብሎ ብቻ ማለት። ያ ግን ብዙ ጊዜ መፍትሄ አያመጣም። ሰለሞን የጥበብ ሰው ፍርድ የሚያውቅ ነበርና ተረጋግቶ ሁለቱንም እናቶች እስቲ አምጧቸው ተባለ። ከዚያ በሰለሞን ፊት ቀረቡ ሁለቱም። አሁን ያችኛዋ ስትጠየቅ ምን አለች? ኧረ እኔ የራሴ ልጅ ነው፣ ራሷን ናት አፍና እዛው ልጇን የገደለችው እንጂ ይሄ የራሴ ልጅ ነው አለች። ዋሸች። ግልጽ ነው አይደል? መጀመሪያ ሰረቀች አይደል? ከዛ በኋላ ደግሞ ምን አለች? ዋሸች። አዎ፣ ሁለቱም ደግሞ በእግዚአብሔር ዘንድ የሚያስወቅሱ ከባባድ ኃጢአቶች ናቸው። ሁለት ከባድ ነገሮችን ሰራች። ልጁን እንኳን መቼም መግደሏ ገላለች እንዳንል ሳታውቀው በእንቅልፍ ልቧ ነው የሚለው ታሪኩ። ግልጽ ነው አይደለ? ግን ሁለቱም ከባድ ስርቆትና ውሸት እነዚህን አጥፍታለች። በኋላ ምን አለ ጠቢቡ ሰለሞን? ያችኛዋም ስትጠየቅ ልጄ ነው፣ ይሄኛውም ስትጠየቅ ልጄ ነው አለች። አይ እንግዲያው አለ ሰለሞን ሰይፍ አምጡልኝ አለ። ሰይፍ ታውቃላችሁ? Sword ሰይፍ አምጡልኝ አለ። ከዛ እንግዲህ በዚህ በሰይፍ ይሄኛው በህይወት ያለውን ልጅ ለሁለት ቆርስና አካፍላቸዋለሁ አላቸው። ከባድ ነው አይደል? አንደኛው ሞቷል፣ ደግሞ አንደኛውንም ሊሞት ማለት ነው። ግን ሰለሞን ምንድን ነበር ብያቸዋለሁ? ጥበበኛ ነበር። ስለዚህ አምጡ ያንን ልጅ ከፍዬ አካፍላቸዋለሁ ብሎ ሲል ያቺ የመጀመሪያው ልጇ የሞተባት ምን አለች? እሺ ችግር የለውም እኔም ግማሽ ወስዳለሁ ግማሽ ወስዳለሁ አለች። ያው ልጁ እኮ ይሞታል አይደል? ያችኛዋ ግን ምን አለች? እናት ናትና ልጇ እንዲሞትባት አልፈለገችም። ስለዚህ እኔ ይቅርብኝ፣ ከፈለገች እሷ ትውሰደው፣ ግድ የለም ታሳድገው፣ ከሚሞትብኝ በህይወት ቢኖርልኝ ይሻላል ብላ አለች። የዚህን ጊዜ ሰለሞን ምን አለ? እውነተኛይቱ የልጁ እናት የትኛዋ ናት? እቺ አይሙትብኝ ያለችው ናት ብሎ ሰጣት ለዛችኛዋ። ያችኛዋ ደግሞ ውሸት ስለዋሸች የሰው ንብረት ስለወሰደች ደግሞ ቅጣት እንድትቀጣ ፈረደባት ማለት ነው። ጎበዝ ፈራጅ ነው አይደል? ጥበበኛ ፈራጅ ነው አይደል? አዎ። ያ የሚያስደነግጥ የሚመስል ግን ስንደነግጥ ደግሞ በልባችን ያለውን ነገር አውጥተን እንድንናገር እናትነት የሚል አጓጊ ነገር አለ ሰዎች ውስጥ። አሁን የእናንተ እናቶች የእኛ እናቶች ለልጆቻቸው የሚያዝኑ የሚሳሱበት ነገር አለ አይደል? ስንወድቅ፣ ስንነሳ፣ ስንታመም፣ ሲርበን ሁሉ ልባቸው ሆዳቸው ቦጭ ቦጭ ይላል አይደል? ልባቸው ለኛ ያዝናል። ስለዚህ ያንን ሰሎሞን ያውቅ ነበር። ስለዚህ ፍርድ መፍረድ የሚቻለው ዝም ብሎ በመጮህ በመቆጣት በማስፈራራት ብቻ ሳይሆን በጥበብ እንደሆነ ስላወቀ ይሄንን ጥበብ ተጠቀመና ሁለቱን እናቶች ይገላገላቸው። ውሸትንና ስርቆትን እዛው ፊት ለፊት ድል አደረጋቸው። እውነትን ደግሞ ከፍ አድርጎ እውነተኛይቱ ለሆነችው ሴት ልጇን መልሶ ሰጣት የሚል ነው ታሪኩ። ገብቷችኋል? ግልጽ ነው። ታሪኩ የማን ነው? የሰለሞን። ስለ ስንት ሴቶች ነው ያወራነው? ስለ ሁለት ሴቶች። ስለዚህ በእነዚህ ሁለት ሴቶች ፍርድ አማካኝነት የሰለሞንን ጥበብ እግዚአብሔር ለሰሎሞን የሰጠውን ጥበብ ምን ያህል ከፍተኛ እንደሆነ እንደ ምሳሌ ማለት ነው። በጣም ብዙ ታሪኮች ይኖራሉ፣ ግን ይሄ ምሳሌ ሆኖ ብዙ ጊዜ ይነገራል ማለት ነው። ግልጽ ነው? ገብቷችኋል? እስቲ ሁለት ነገር ንገሩኝ፣ ቅድም ካልተናገራችሁት ውስጥ አሁን ካስተማርኩት ታሪክ ምን ተማራችሁ? አጭር ነገር። እሺ፣ እሷ ስጣት፣ አቀበያት።
በመጀመሪያ ስሜ መክሊት ተክሌ ይባላል።
እሺ።
እና ሁለት ነገሮች የተማርኩኝ መዋሸት እና መሰርቅ እንደሌለብን፣
እንዳንሰርቅ፣ እንዳናደርግ።
እንዳንሰርቅ።
በጣም ጥሩ።
እነሱ ሁለቱ ነገሮች በእግዚአብሔር ዘንድ በጣም መጥፎ እንደሆኑ እንደሚታዩ ነው የተማርኩኝ።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ሌላ ሰው አለ የሚናገር ነው? አንድ አይነት ነው፣ አንድ አይነት ነው። እሺ፣ ስጫት፣ አቀበያት።
በመጀመሪያ ስሜ ሶሊያና ሰብስቤ ይባላል እና እኔ የተማርኩት መዋሸት ጥሩ አይደለም እና እውነት ማውራት ጥሩ ነው።
በጣም ጥሩ።
እና ሁሌ እውነት ማውራት አለብን።
በጣም ጎበዝ። መዋሸት ጥሩ አይደለም፣ እውነት ማውራት አለብን ሁልጊዜ። እሺ፣ ታምረ ማርያም።
እኔ የተማርኩት መጨረሻ ላይ ሁል ጊዜ እውነቱ ይወጣል። መጀመሪያ ላይ ሰውን ብታታልል መጨረሻ ላይ እውነቱ ይወጣል።
በጣም ጥሩ፣ በጣም ጥሩ። መጀመሪያ ላይ ውሸት ስትናገሩ ምንም ላይመስላችሁ ይችላል። የሆነ ያለፋችሁ ይመስላችኋል። እውነት ግን ሁልጊዜ ተደብቃ አትቀርም። አንድ ቀን ትወጣለች። እሷ የተማረችው ይሄን ነው። ብትደበቅም አንድ ቀን። ዋሽታችሁ ታውቃላችሁ? ታውቃላችሁ? አዎ፣ አዎ አይደል? አዎ። ግን ውሸታችሁ በቃ ቀረ ተደብቆ አልቀረም። የሆነ ሰዓት በነገራችን ላይ ምነግራችሁ አንድ ነገር፣ ሰው ለማስታረቅ እንኳን ብላችሁ እንዳትዋሹ። እሺ? ለምን መሰላችሁ? ዋሽታችሁ ያስታረቃችኋቸው ሰዎች አንድ ቀን እውነቱን ሲያውቁ ምን ይሆናሉ? ብዙ ጊዜ መልሰው ይጣላሉ። እንደውም የሚጣሉት እርስ በርሳቸው ብቻ ሳይሆን ያ ዋሽቶ ያስታረቃቸውን ሰው አንተ ነህ ዋሽተህ እኮ ያስታረከኝ የዛን ጊዜ ያኔ ባልታረቅ ይሻለኝ ነበር ይላሉ። ስለዚህ ሁል ጊዜ ምንም ቢሆን የሚጠቅመው ነገር ምንድነው? እውነት መናገር፣ እውነተኛ መሆን አለባችሁ። እውነት ደግሞ እግዚአብሔር ነው። ልክ ፍቅር እግዚአብሔር ነው እንደምንለው የእውነት አምላክ እግዚአብሔር ነው። ስለዚህ የእግዚአብሔር ልጆች ናችሁ። የአቡነ ገብረ መንፈስ ቅዱስ ልጆች ናችሁ። የአቡነ ጎርጎርዮስ ልጆች ናችሁ። እነዚህ ሁሉ በእውነታቸው የሚታወቁ ናቸው እና እውነትን ይዛችሁ መታገል መኖር አለባችሁ ማለት ነው። እንቁም። እሺ፣ ቁጭ ብላችሁ ይሻላል። ቆመው ይዘምሩ። እሺ። አሃ፣ እሺ።
አመሰግናለሁ። እግዚአብሔር ያክብርልኝ። መድኃኔዓለም ይባርካችሁ። ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን ሆይ የሰማነውን በልቦናችን ያሳድርብን። በዚህ እንደሰበሰብከን በሰማያዊት ኢየሩሳሌም ሰብስበን። አሜን። አቡነ ዘበሰማያት።
እሺ ልጆች፣ ከየኔታ ጥዑም ዝግጅት ተመልሰናል። ከዝግጅቱ ብዙ ቁም ነገርና ትምህርት እንደተማራችሁም ተስፋ እናደርጋለን። ይህን ዝግጅት ስላቀረቡልን ለአባታችን የኔታ እግዚአብሔር አምላክ ቃሎትን ያሰማልን፣ በእድሜ በጸጋ ይጠብቅልን። አሜን። እሺ ልጆች፣ የዛሬው ዝግጅቶቻችን ይህን ይመስሉ ነበር። ከዛሬው ዝግጅቶቻችን ብዙ ቁም ነገርና ትምህርት እንደተማራችሁም ተስፋ እናደርጋለን። ዝግጅቶችን በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብሬያችሁ ቆየሁት። እኔ ቅኔሰ ክብርሻ ነበርኩ። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል።